ነኝ ከ Inspire ሀበሻ። ከዚህ በፊት ከትዳር ምስረታ በፊት ማወቅ የሚገባን አንዳንድ ወይም ዋና ዋና ነገሮች ብዬ አንድ የሆነ ቪዲዮ የሰራሁት ነበር እና ያን ቪዲዮ እንደ አየች አንድ እህቴ contact አድርጋኝ ነበረ በ text ማለት ነው። እና ጥያቄዋ የሷ ምን ነበረ መሰላችሁ? ይህንን ሳናገናዝብ ትዳር ውስጥ ለገባን ሰዎችስ ምን ምክር አለሽ በሚል ነበረ ጥያቄውን ያነሳችው። ከዛ በተጨማሪ በበለጠ ለማስረዳት ያህል ችግር እንዳለባት በትዳሯ ላይ፣ ይሄም ችግር የመጣው ልጆች ነበሯት፣ እነኛን ልጆች ለማሳደግ ቤት ውስጥ ቁጭ ብላ እንደነበረ እና አሁን ልጆች ትምህርት ቤት መሄድ ሲጀምሩ እሷ ስራ መስራት ፈልጋ ወይም መማር እንዲህ እንዲህ አይነት ነገሮች ማድረግ ፈልጋ ከባሏ ምንም አይነት እርዳታ አለማግኘቷ፣ ባሏም ይህን በማድረጓ አለመደሰቱ፣ ምንም አይነት የደስታ ስሜት በሱ ፊት ላይ አለማየቷ በጣም እንዳሳዘናት እና አሁንም ልጆቹ አድገው አልጨረሱም፣ ትምህርት ቤት ይውላሉ፣ ግን ያው የባሏን ጊዜ በማይነካ መልኩ ስራዋን እየሰራች እንደሆነ እና ስራ ልስራ ልማር ስትለው ብዙም ነገር እንደማይላት፣ ደስተኛ ብቻ እንዳልሆነች ገልጻልኝ ነበር ማለት ነው። እና በእንዲህ አይነት ጊዜ እርግጥ ነው ሁሉን ነገር ማግኘት በ text ስለማይቻል ተደዋወልን እና አወራን ማለት ነው። እና መጀመሪያ የጠየኳት ነገር ስለ ባሏ ሁኔታ ነበር፣ እንዴት እንደተገናኙ፣ ምን አይነት ባህሪ እንዳለው። እና ይህንን የምጠይቅበት ዋና ምክንያት ለምን መሰላችሁ? አሁን አንድ ሰው ትዳሬ ላይ ችግር አለ ሲል ችግሩ ሚስትየዋ ጋ ነው ወይስ ባልየው ጋ ነው ወይም ደግሞ ሁለቱም ጋ ነው የሚለውን ለማወቅ ነው። ከዛ በተጨማሪ ደግሞ አንዳንድ ጊዜ ጥሩ ትዳር የሌለው ሰው ማለት ነው፣ ባልየው መጀመሪያ ችግር ያለበት ሰው ከሆነ፣ የሱስ ተገዥ ከሆነ ወይም ራስ ወዳድ ከሆነ ወይም ገንዘብ የሚወድ ከሆነ፣ የሆነ ችግር ካለበት ያን ችግር ይዛ ከሆነ ወደ ትዳሩ የገባችው፣ እዚህ ጋር አሁን ትዳሬ ችግር አለው ብትለኝ ችግር ይዛ ስለገባች ከመጀመሪያ ሰውን መቀየር ስለማይቻል መውጫ እንደሌለው፣ በቃ ይሄ fix የሚደረግ ነገር አይደለም ማለትም ካለብኝ ስለዛ መገንዘብ ነበረብኝ። እና ከእሷ የተረዳሁትና የተገነዘብኩት ነገር ዝም ብዬ ስሰማት ማለት ነው በጣም ባሏ ጥሩ ሰው እንደሆነ፣ ደግ፣ ታዛዥ፣ የፍቅር ሰው እንደሆነ፣ ከዛ በተጨማሪ ደግሞ የእሷን ስራ መስራት አለመስራት በዛ ጉዳይ ብዙ አይናገር እንጂ ከምትናገረው ምንም መጥፎ ነገር አላገኘሁበትም ማለት ነው። ገንዘብ እንደማይቆጣጠራት እና እሷ ትንሽ አበሳጭቷት የነበረው ምንድነው መሰላችሁ? ቤት ውስጥ ስራውን ሁሉ የምሰራው እኔ ነኝ። የቤቱንም ስራ እንደገና ደግሞ ግቢያችንም ሳር ማስቆረጥም ይሁን አንዳንድ ነገሮች ብቻ በአጠቃላይ የወንዱንም የሴቱንም ስራ እኔ ነኝ የምሰራው። እሱ ወጥቶ ስራ ሰርቶ ገንዘብ ማምጣት ነው እንጂ ከዛ በተጨማሪ ያለውን ነገር በልጆቹ ጉዳይ በአጠቃላይ እኔ ነኝ የማደርገው። እና በጣም ሰለቸኝ፣ ደከመኝ፣ እርዳታ እያገኘሁ አይደለም። ከዛ ውጭ ልማር፣ ራሴን ልቀይር፣ ወጥቼ ልስራ ስለው ምንም አይነት መልስ ከሱ አላገኝም ደስ የሚል ነገር። እና በዚህ ምክንያት ፊት እየነሳሁት ነው እና በቃ እንዲህ አይነት ችግሮችን የነገረችኝ ማለት ነው። ከዛ መፍትሄ አለው አልኳት ለችግርሽ ማለት ነው፣ መፍትሄ አለው ብዬ ግን ከዛ በፊት እሷን ማሳመን እንድችል ብዬ፣ ምክንያቱም ከአነጋገሯ እንዳልኳችሁ ባሏ ላይ ብዙ ችግር አላየሁኝም እና እሷ የምታሳያቸው የምታደርጋቸው ነገሮች እሱን ሊያበሳጩት እንደሚችሉ እና እሱ ደግሞ ዝም ሊላት እንደሚችል ገመትኩኝ ከሰማሁት ማለት ነው። እና መጨረሻ ላይ ግን ይህን ችግር ለማስተካከል አንቺ ጋር ስራ ይጠይቃል እና እመኚኝ እምለውን ብቻ አድርጊ ያልኳት፣ እሷንም በጣም አመሰግናታለሁ። እሺ ያደርጋለሁ አለችኝ። እና ምን አልኳት መሰላችሁ? ስለ ባልሽ አልኳት ምንም አይነት ነገር complain ማድረግ ባሌ እንዲህ ነው ምናምን ማለት አይደለም ለሱ አልኳት፣ አንተ እንዲህ ነህ እንዲህ አላረክም ብሎ ማናገር አልኳት። ዝም ብለሽ በጭንቅላትሽና በህሊናሽ ራሱ ባሌ እንዲህ አይነት ሰው ነው መጥፎ ሰው ነው ብለሽ ሁሉ እንዳታስቢ ከዚህ በኋላ አልኳት ማለት ነው። ይህን ስል እውነት ለመናገር ለሰው ልጅ ለተበሳጨ ሰው ያን ማድረግ ማለት አታድርጊ አድርጊ ማለት ቀላል ነው በመናገር ደረጃ ማለት ነው። ለእሷ ለማድረግ ግን ይከብዳታል። ስለዚህ የቤት ስራ ሰጥሻለሁ አልኳት። ከየቤት ስራ በፊት ግን እኔን እመኚኝ፣ ችግር የለብሽም፣ ባልሽ ጥሩ ሰው ነው፣ ግን ነገሮች በምትፈልጊው መልኩ መሄድ ይችላሉ፣ ግን እኔ በምልሽ መንገድ መሄድ አለብሽ አልኳት። እሺ አለች። እና ከዛ ምን አልኳት መሰላችሁ? ለሚቀጥሉ 21 ቀናት አልኳት 10 ጥሩ ጥሩ ነገሮች ስለ ባልሽ አንቺ የምታምኚባቸው ጥሩ ናቸው ብለሽ ስለ ባልሽ የምትናገሪያቸውን ጥሩ ባህሪያቶች እና ስለ ባልሽ የምትወጂውን ነገር ጻፊ አልኳት። 10ሩን ጻፊና ጠዋትና ማታ አንብቢ። ይሄን እንደምትሰሪ አትንገሪው፣ ከኔ ጋርም እንደተገናኘሽ ምንም እንደምታወሪም አትንገሪው። እሷም ለመንገር ሀሳብ አልነበራትም፣ ግን ለማንኛውም ምንም ነገር አትንገሪው። ጠዋትና ማታ ይሄን አንብቢ፣ ከዛ አንቺ ፍቅር ብቻ ስጪው አልኳት ማለት ነው። ከዛ በተጨማሪ ደግሞ ከውጭ ሲመጣ ምንድን ነው የምታደርጊው ስላት ልጆቹ ሄደው ሮጠው ሰላም ይሉታል፣ እኔ ግን ምንም ዝም ነው የምለው፣ ብዙም ፊትም አልሰጠውም አለችኝ። ከዚህ በኋላ ባልሽ ከውጭ ሲመጣ በቃ እቅፍ አድርገሽ ትስሚዋለሽ፣ ሰላም ትይዋለሽ፣ hug ታደርጊያለሽ ምናምን ስላት ሳቀች በጣም ማለት ነው። ኧረ እናትሽ አድርጌ አላውቅም ምን ሆነሻል ነው የሚለኝ ምናምን አለች ማለት ነው። በቃ ደስ አለኛ ማድረግ ፈለግኩ በይው መብትሽ ነው፣ ባልሽ አይደል እንዴ? መብትሽ ነው፣ ማድረግ ትችያለሽ። እና ይሄን ስላት ሁሉ የሆነ እየሳቀች ነው የምትሰማኝ፣ ግን እምነት በኔ ላይ ነበራት ይመስለኛል። ለመስማትም ስለነበር በጣም ተቸግራም ተጨንቃም ስለነበረ በቃ መፍትሄ ከሆነ አደርገዋለሁ አይነት ነገር ነው። እና አድርጌ ያልኳት አሁን የማነብላችሁ ብዙ ተጻጽፈናል፣ እኔና እሷ ተነጋግረናልን በድምፅ፣ ግን አሁን የማነብላችሁ የቤት ስራ የሰጠኋትን ማለት ነው። 10 ጥሩ ነገር ስለ ባልሽ ጻፊ ብዬ የሰጠኋትን ነገር ሰርታ ጽፋ ልካልኛለች። ጽሁፉ ችግር ካለው negative ነገር ካለው ምናምን እንዳረማት ብዬ ጽፈሽ ላኪ ብያት ነበር። ጽፋለች፣ ፈቅዳልኝ አለች እንዳነብላችሁ ስሟን ስላልጠቀስኩኝ እና አሁን ላንብብላችሁ የጻፈችን 10 ነገር ማለት ነው። አንደኛ፣ ስለ ገንዘብ አይቆጣጠረኝም። ሁለተኛ፣ በጣም ተጫዋች፣ ሲበዛ ሳቂታ ነው። ሶስተኛ፣ የምጠይቀውን ከማድረግ ወደኋላ አይልም። አራተኛ፣ ጭቅጭቅና ንትርክ አይወድም። አምስተኛ፣ ብዙ ማውራት አይወድም። ስድስተኛ፣ ሲበዛ ደግ ነው፣ ደግሞም የዋህ ነው። ሰባተኛ፣ ንጽህናውን በጣም ይጠብቃል፣ ቆንጆ ነገር መልበስ ይወዳል። ስምንተኛ፣ ቤተሰቦችን በጣም ይወዳቸዋል። ዘጠነኛ፣ ጎበዝ ሰራተኛ ነው፣ እንቅልፍ አማረኝ ደከመኝ ብሎ ሲያማርር አልሰማውም። 10ኛ፣ አይቆጣኝም፣ ያከብረኛል። አስቡ እንግዲህ እኔ ይሄን ጻፊ አላልኳትም። እኔ ጻፊ ያልኳት ስለ ባልሽ ጥሩ ነገር የምትያቸውን ባህሪያት፣ አንቺ የምታውቂያቸውን ነገር ጻፊና ጠዋትና ማታ አንብቢ ነው ያልኳት። ለምን መሰላችሁ? ሁሌም ሰው ትዳር ከመመስረቱ በፊት ሚስት ስለ ባሏ፣ ባል ስለ ሚስቱ የሚያውቀው ጥሩ ነገር አለ። ለዛ ነው ትዳር የሚፈጸመው። ስለዚህ ይቺ ልጅ ይሄን እነኚህን ጥሩ ባህሪያቱ አይታ ነው ያገባችው። አሁን በትዳር ውስጥ ስንኖር ምን ይሆናል መሰላችሁ? እነኚህ ጥሩ የተባሉትን እንረሳቸው፣ እንተዋቸውና የዛን አንድ እና ሁለት negative ነገር ብቻ ይዘን እንሮጣለን። ከዛ ይሄ ሁሉ ጥሩ positive የሆነ አሁን 20ም ጻፊ ብላት እርግጠኛ ነኝ ትጽፍ ነበር። በጣም ብዙና ጥሩ የሆኑትን ነገሮች ይደበዝዙና ይረሳሉ። ስለዚህ negative እያየለ ይመጣል። Negative እየበዛ ሲመጣ ደግሞ እሷ ፊት ትነሳለች። ፊት ስትነሳው ደግሞ እሱ ፊት ይነሳታል። እሱ ፊት ሲነሳት እሷ ፊት ትነሳለች። እሱ ይናገራት፣ እሷ ስትናገር እሱ ይናገራታል። እሱ ሲናገራት እሷ ትናገራለች። ገባችሁ አይደለም? ቀስ እያለ ወዴት እየሄደ እንደሆነ እንትኑ ትዳሩ እያደገ እየበለጸገ እያማረ ሳይሆን እየሞተ በቃ እንክብካቤ እያነሰው ልክ አንድ አትክልት ፀሐይ ሳያገኝ ሲቀር፣ ውሃ ሳያገኝ ሲቀር፣ እንክብካቤ ሲያጣ እንደሚጠወልግ ሁሉ ትዳሩ ወደ መጠውለግ ነበር የሚሄደው ማለት ነው። እና ደስ የሚለው ነገር የእሷ በጣም ሳይከፋ እና መጥፎ በጣም ከባድ ነገር ውስጥ ሳይደርስ ነው እኔንም contact ያደረገችኝ እና ቀላል ነገር ነው ለማለት ፈልጌ ነው ባጭሩ። እና ይሄን ጻፈች። ይሄን የጻፈችው በነገርኳት አንድ ቀን በኋላ ነው፣ ማለት ብዙ አልዘገየችም። እና ይሄ ሁሉ ጥሩ ነገር ውስጧ ነበረ ማለት ነው። አሁን ከዛ በኋላ update ትልክልኝ ነበርና ከ2 ቀን በኋላ የላከችልኝን ደግሞ ላንብብላችሁ። እንዴት ነሽ አይኔ፣ ቤተሰብ ሁላችሁም ሰላም? ይኸውልሽ ዛሬ ስራ አርፍዶ ይገባ ስለነበር ከበፊቱ ትንሽ ፈታ ብዬ ስለነበር ሰውነቴን ሲያሻሸኝ አርፍዶ የልጆቹ ትምህርት ቤት መሄጃ ሲደርስ እኔ በየተራ አደርሳለሁ ተኚ ብሎ አድርሶ መጥቶ ያው በትንሹ ፍቅር አሳይቸው ደስ ብሎት ነው ወደ ስራ ሄደው አለችኝ ማለት ነው። ከዚህ በፊትም ደግሞ በስልክ ሳናግረው በጣም ጥሩ ነበር ያለው ሁኔታ ብላኝም ነበረ እና ይህንን update እየጻፈችልኝ ነው። ከዛ በኋላ ያለው ነገር በአጠቃላይ ጥሩ ነው ማለት ነው። እና እንደውም መጨረሻ ላይ ምን አለች? እባክሽ ተኝ፣ የኔው ጥፋት ነው፣ እኔው ራሴ ፊት ነስቼው ነው እንጂ ባሌ ጥሩ ነው አለች ማለት ነው። አሁን ይቺ ሰው ባሏ ጥሩ መሆኑን ታውቅ ነበር። ግን አንዳንድ ጊዜ እንዳልኳችሁ ቅድም ማለት ነው ያችን negative ወይም ይሄን ማበረታቻ አልሰጠኝም፣ እኔን support አላረገኝም የምትለዋን ብቻ ይዛ ይህን የመሰለ ባል ወደ ማይሆን ነገር እንዲሄድ እያደረገችው ነበር ማለት ነው። ማለት ሴቶች በጣም ብዙ ኃይልና power እኛ ላይ አለ by the way በትዳር ዙሪያ ማለት ነው። ቤትን ቤት የምናስመስለው እኛ ነን። ቤቱን የምናሞቀው እኛ ነን። ሴት ሲከፋት ልጆችም ይከፋቸዋል፣ ባልም ይከፋዋል። ከዛ ውጭ ደግሞ ባል ስራ ውሎ ሲመጣ ማለት ነው ሚስት ፈገግ ብላ ደስ ብላ ስትቀበለው ደስ ይለዋል። እቤት ለመምጣት ሁሉ ይቸኩላል። ግን ሚስት ጥሩ ፊት የማታሳየው ከሆነ ገና በሩን ሲከፍት ምን አይነት ፊት ይሆን የሚጠብቀኝ፣ ፊቷን ከስክሳ የምትጠብቀኝ፣ የሆነ ምግብ ቢቀርብለት ራሱ ባይበላ ደስ ይለዋል። ለምን? ከፍትፍቱ ፊቱ የሚባል ነገር አለ። የእሷን ፍቅርና ፈገግታ ነው እሱ መጀመሪያ ማየት የሚፈልገው። እና የሁሉም ወንዶች ባህሪ በዚህ ረገድ ተመሳሳይ ነው፣ አንድ አይነት ነው። ማለት ፍቅርና ሰላም የማይፈልግ ሰው የለም፣ ወንድም ሆነ ሴትም ማለት ነው። እና እኛ ሴቶች ላይ በጣም ብዙ power አለና ይሄንን እንድናስተውል ብዬ ነው ወደ እናንተ ማምጣት የፈለግኩት። By the way በእንደዚህ የምረዳቸው ሰዎች በጣም ብዙ ናቸው፣ በስልክ ቪዲዮ የማልሰራበት ማለት ነው። አንዳንዱ በጣም ለጆሮ ስለሚከብድ ቪዲዮ መስራትም አልፈልግም። አንዳንዱ ደግሞ በጣም ከባድ ስለሆነ እዛው መርዳት ነው የምፈልገው በስልክ። እና እየመረጥኩ ነው ወደ እናንተ ማመጣ። ማለት ለአድማጮች ይሄ ጥሩ ነው፣ እንማርበታለን፣ ሁላችንም ጋር ያለ ተመሳሳይ ችግር ነው ብዬ የማስበው ማለት ነው። ስለዚህ ይቺ እህቴ እንግዲህ በጣም ጎበዝ ናት፣ ሰምታለች። በመስማቷ በጣም የባሏን ጥሩ ጎንና ሁሌም የምታውቀውን ቆንጆውን ነገር ማውጣት ቻለች ማለት ነው። ባሏን ምንም እርዳታ ሳትጠይቀው እኔ ልጆቹን ላምጣ፣ አንቺ ተኚ፣ ረፊ፣ አሻሽቷት። አስቡት እንግዲህ ያለውን ለውጥ እና በአንድ ቀን ጥሩ መሆን፣ የእሷ ጥሩ መሆን እሱን እንዴት እንደቀየረው። ግን እውነት ለመናገር ማለት ነው መጀመሪያውን ያገባችው ሰው ጥሩ ነው፣ ስርዓት ያለው ሰው፣ ቤቱን የሚያከብር፣ ስራ የሚሰራ፣ በጣም እንደሚሰራ፣ ብዙ ሰዓት እንደሚሰራ ነግራኛለች። እና በጣም ጥሩ ሰው ነው መጀመሪያ የሚያገባችው። ግን ምን መሰላችሁ፣ ጥሩም ሰው ብናገባ ማለት ነው እኛ እንክብካቤ ካጎደልን ጥሩን ሰው መጥፎ እናደርገዋለን። ስለዚህ ከመጀመሪያ ጥሩ ትዳር ስለነበራት፣ ጥሩ ሰው ስለነበረ የእሷ ደግሞ ነገሮችን ማስተዋልና ማገናዘብና ፍቅር መስጠት የምትፈልገውን ነገር እንድታገኝ ያደርጋታል ማለት ነው። ይኸው ነው እንግዲህ የምላችሁ በዚህ ዙሪያ። ግን ሀሳብ ካላችሁ ስጡ፣ ጥያቄ ካላችሁ ጠይቁ። የእናንተን comment በጣም መስማት ፈልጋለሁ። በእናንተ የትዳር ዙሪያ ደግሞ ምን እንደምታስቡ፣ እንዴት ነው የምታደርጉት፣ እንዲህ አይነት ፈተና ሲያጋጥሟችሁ ስለእናንተ ማወቅ ፈልጋለሁ፣ እንድማር ማለት ነው እኔም ራሴ። እና ስለሰጣችሁኝ ጊዜ በጣም አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ቻው፣ ሰላም ቆዩ፣ bye።